ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የተደነቃችሁ ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የባባ የምርቃቱ ቪዲዮ እስካሁን አላለቀም። በመሀል እንግዲህ የኔና የስራጅ ይሄ edit ወጥቶ ሰርቶ እስከሚወጣ የኔና የስራጅ ቪዲዮ ወጥቷል። አድናቆትን አትርፏል። ደስ ብሎኛል። ደስ ይበላችሁ። ሁሌ እንድስቁልኝ እፈልጋለሁ። በተቻለ መጠን እንድስቁልኝ። ከዚህ በኋላ በቃ የመሳቅ ጊዜያችንን ነው የምናሳልፈው እና በዚህ ቃል እገባላችኋለሁ። ስራጅም ከኔ ጋር ይሰራል። ለዛሬ እንግዲህ ያው በማለዳ እለቅላችኋለሁ። አደራችሁን እንግዲህ ቪዲዮ እስከ መጨረሻ እዩ። የባባዬ ኬክ ተቆርሶ ኩኪሶቹ ምን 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 ተደርጎ በየሳህኑ ተደርጎ ለልጆች ሲሰጥ ቪዲዮ አልለቀኩም እና እስቲ ለምን አልቀርጸውም፣ በዛውም ደግሞ ለታሪክ ይቀመጣል ብዬ ይቀመጥ። ስንት ነገር ምን ተቀምጧል፣ እንኳን ይሄ ቀርቶ ማለት ነው። ሲያድግም ያየዋል ዩቲዩብ ላይ። ዝም ብሎ ስልኬ ላይ ከተቀመጠ አንድ ቀን ወይ delete ይሆናል ወይ የሆነ ነገር ይሆናል። ስለዚህ ቻናል ላይ ከተቀመጠ ግን ችግር የለውም፣ አይጠፋም ቪዲዮ ማለት ነው። ባባዬ እስክታድግ ድረስ እና ኢንሻአላህ ቢኢዝኒላህ አላህ ለዛ ያብቃን። የወላችሁ ኬኩን እንግዲህ በትንሽ ትንሽ ሆኖ እያደረግን ከዛ ደግሞ በየአይነቱ ሙዙን፣ ፓፓያ እንኳን አሁን አልተቆረጠም፣ በኋላ ላይ ነው የተቆረጠው። እና ሙዝ፣ ብርቱካን አለ፣ ዳቦ ቆሎ፣ cookies ሙጠበቅ አለ፣ ብስኩት አለ፣ ቺፕስ አለ፣ ማንጎ አለ፣ ኬክ አለ። ብቻ አልሐምዱሊላህ ሁሉ ነገር አለ። በቃ ሁሉ ነገር በሚባል ደረጃ ማለት ነው። በቃ የሌለው የለም፣ አለቀ። ሀብሀብ ላመጣ ፈልጌ ብዙም አይመችም ለእንትን ብዬ ትቼዋለሁ። እና ይኸው እያስተናገድን ነው። የጎረቤት ልጆች ይኑሩልን፣ ይድግ ይበሉልን፣ አላህ ጤናቸውን ይስጣቸው። ወንድሜም እያገዘኝ የአጎቴ ልጅ ደግሞ አብራኝ አድራ ኩኪሱን ምናምን ምናምን ስንሰራ ነበረ። ብቻ አልሐምዱሊላህ አላካበድኩም። ቀለል አርገን ነው በቃ እንደ KG ተማሪ እንደ KG ተመራቂ ቀለል አርገን በ cookies ኦች ነው ያሳለፍነው። በ fruit ና በ cookies በኬክ አሳለፍን። ከዛ የበለጠው ደግሞ ከምግብም በላይ በፍቅር በደስታ አሳለፍን እና ያው ፍቅር ደስታ ሲኖር ነው ከሰው ጋር ተሰብስቦ ሊበላ ሊጠጣ የሚችለው ማለት ነው። ሰላም ፍቅር ከሌለ ማንም ማንንም አያይም። እንኳን አይደለም ልደት ቀርቶ ማንም ምርቃት ቀርቶ ሰርግም አይመጣልህም። እና ፍቅር፣ ጤና፣ ሰላም መኖሩ ከምንም በላይ ይበልጣልና ውዶቼ እናንተንም አላህ ወግ ማዕረግ ያሳያችሁ። ስደትም ያላችሁ ከስደት ተመልሳችሁ ወልዳችሁ የልጃችሁን ምርቃት የልጃችሁን ወግ እንድታዩ አላህ ያድርጋችሁ ውዶቼ። እያንዳንዳችን እስቲ ዱአይ እንደራረግ፣ ጸሎት እንደራረግ እና የተመኘነውን ነገር አላህ ሱብሃነሁ ወተዓላ እንዲሰጠን እንደዛ እናደርጋለን ውዶቼ። በተረፈ ይኸውላችሁ በደህና ጊዜ ያው ልደት decor ስንሰራ ለልደትም አንዳንድ ሰዎች ሳህን ይፈልጋሉና በደህና ጊዜ የተገዛች ይቺ ሳህን ጠቀመች። ለማንኛውም ኬኳ በሚገርም ሁኔታ 1 ኪሎ ናት። ማሻአላ ተባረከ ረህማን በቂ ነው የሆነው በቂ በቃ የተጠራው ልጆች ናቸው፣ አዋቂ የለም። በቃ እንደነ አሁን የምታግዘኝ የጎረቤቴ ልጅ ናትና እሷን ከምታካክል ልጆች አላለፉም በቃ። እና የአባዬ ጓደኛ ጎረቤት እሷ ብቻ ነች አዋቂ የተባለችው ማለት ትልቅ ሰው የተባለች ማለት ነው። በቃ ሌሎቹ ልጆች ናቸው፣ በቃ ህፃናት። ምክንያቱም የህፃናት ምርቃት ላይ ህፃናት ናቸው መጠራት ያለባቸው። የህፃናት ልደት ለምታከብሩ ደግሞ አዋቂ መጥቶ ምንም ሊያደርግ አይችልም። ስጦታ ከሆነ በልጆች ይላኩ፣ አለቀ። ለቤተሰብ ታሳውቃላችሁ። ከዛን ይምጡ፣ እንደዚህ እንደዚህ ተዘጋጅተው ለባብሰው ይምጡ ይባላል።
ሕሊና ካላቸው ቤተሰብ 50 ብርም ቢሆን ምንም ቢሆን በእጅ ስጦታ ካሰቡ ያው እነሱ ቢመጡ መስጠታቸው ስለማይቀር ለልጆች ሰጥተው ከዛ በኋላ መላክ ልጆቻቸው ማለት ነው። አለባብሰው አሳምረው ማለት ነው። ምክንያቱም ሲያድጉ ስለሚያዩት ማለባበስ ጥሩ ነው። እና እንደዛ ነው እላችኋለሁ ውዶቼ። በተረፈ እንግዲህ እንደዛ አሳልፈናል። ባባዬ በነገራችን ላይ ከዘመድ ጓደኛ ስጦታ አግኝቷል። የብር ስጦታ ያው ቤተሰብ ልኳል እና ያው በጥቂቱ ማለት ነው። ብቻ እኛ ለእንደዚህ አይነት ነገር ሳይሆን ብቻ አልሐምዱሊላህ በቃ ዋና target ኣችን እኛ ባባ ማስደሰት ነው። በቃ ባባ ተደሰተ ማለት ደግሞ ማሚ ተደሰተች ማለት ነው፣ እናቱ ማለት ነው። እና ይሄን ነው። በጣም ደስ የሚል ጊዜ ነበር። አሁን እኔ copyright ይሆንብኛል ብዬ ነው እንኳን ደስ ያላቸው የሚለውን ሙዚቃ አልከፍተውና ብቻ የሆነ የሆነ ጊዜ እየበጣጠስኩ ልከዋለሁ፣ ፖስተዋለሁ። እና በጣም ደስ ይላል። እንዲህ ዝም ያለ አይደለም። በነገራችን ላይ እንኳን ደስ ያላችሁ የሚል እንትን ሙዚቃ አለው። ወኘው የሚለውም አለ። ሚያው ነው ሚያው ነው። ብቻ አልሐምዱሊላህ አልሐምዱሊላህ የማያልፍ የለም አለፈ ውዶቼ። ያው እንግዲህ ባባዬ ተሰጣት። በቃ ሙሽሮቹ በኋላ ላይ ደግሞ ርችት እጃቸው ላይ የምትላለችም እሷ እጃቸው ላይ እናደርጋለን። ያው እንግዲህ በጥቂቱ ከፈትኩላችሁ። እስቲ እንደዚህ እንደዚህ እየበጣጠስኩ በሰከንድ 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 እየበጣጠስኩኝ እንድትሰሙ ታደርጋለሁ። እና ውዶቼ በጣም ደስ የሚል ነው። ሰው ማጨናነቅ የለ በስራም በምንም ራስን መጨናነቅ የለም። ቀለል አድርጎ እንደዚህ ማሳለፍ ማለት ነው። ከዚህ በኋላ ሰርግም እንደዚህ ቢሆን ጥሩ ነው በቃ። በነገራችን ላይ በጣም ደስ የሚል ነው። ልጆች ሲመረቁ የልጆች ደስታ ማየት በጣም ደስ ይላል። በነገራችን ላይ የባባ ጓደኛ አብራው የተመረቀችው ጾም ናቸው። ኦርቶዶክስ ስለሆኑ ጾም ስለሆነ በአሁኑ ያው ለእሷ አልተከበረም። አሁን ሳምንት ዕለት ጾም ሲፈታ ደብለቅ ያለ ለእሷም ታከብራለች ማለት ነው። ቤቷ ያው ቤተሰብ ጋር ደብለቅ አርጋ እንደዚሁ ከጓደኞቿ ጋር ታከብራለች። በአሁኑ ግን ጾም ነው፣ ኬክም ቢመጣ ጥሩ አይደለም ተብሎ አሳልፈውታል ማለት ነው። እና ለሚቀጥለው እሁድ ደግሞ የእሷ ነው እንቀውጠዋለን። እና እንደዛ ነው እላችኋለሁ ውዶቼ። እስቲ ይኸው እንግዲህ ወንድሜም ተፍተፍ እያለ ነው። ያው ለፕሮቶኮል ያህል ነው። ያው ከበድ ያለ ስራ ሳይሆን ሆኖ ሳይሆን ያው ለፕሮቶኮል የሆነ ነገር ሳይ እንዲያርጉ ምናምን ይላል። አዛጋሁባቸው አይደለ? በነገራችን ላይ edit ያደረኩት ሌሊት ነው። ሌሊት 8 ሰዓት ነቃውኝ። ከዛ edit ማታ ጨርሼ ነበረ። ለካ record ያስፈልገዋል። አሀ አሁን record አድርጌ ለቅቄው ባደር ጠዋት ላይ ደግሞ public አደርገዋለሁ በሚል እንግዲህ እያዛጋሁባችሁ ነው ውዶቼ። ሰርጋችሁንም እንደዚህ ቀለል አድርጋችሁ አሳልፉ እሺ። ወጥ ምናምን እንዳሰሩ በቃ ይበቃል። ከጓደኛ ጋር ከጎረቤት ከዘመድ አዝማድ ሆኖ ዳቦ ቆሎውን መስራት መቁረጥ። እኔ በነገራችን ላይ ይህን ሁሉ ዳቦ ቆሎ ብዙ ነው። በነገራችን ላይ ሌላም እቃ ላይ ያለና ብቻዬን ነው ዳቦ ቆሎን የቆረጥኩት። ወላሂ ፈንዲሻ ፈነዳው፣ ሙጠበቅ ሰራው፣ ብስኩት ሰራው፣ ቺፕስ ሰራው። ሌላው ደግሞ ምንድነው? አትክልት ነው፣ ፍራፍሬ እና እንደዛ ነው እላችኋለሁ ውዶቼ። እሺ አሁን ደግሞ እስቲ ልጋብዛችሁ መሰለኝ እንኳን ደስ ያላችሁ የሚለው።